አገር ወዳድ የሆነ ኢትዮጵያን የሚወድ ዲያስፖራ ትግራይ ውስጥ የአሜሪካ ጦር ይግባ ብሎ አይጠይቅም።
መሪዎች ሶስት ስራ አላቸው። መጀመሪያ ግቡን ማሳየት ነው ለሚመሩት። ሁለተኛ ተመሪዎቹ ወደ ግቡ እንዲሄዱ ለሚሰሩት ስራ ያሉትን እንቅፋቶች በሙሉ ዞር ማድረግ ነው። በሶስተኛ ልክ ግቡ ሲገባ ተመሪዎችን ሰብስቦ ማመስገን ነው ይላል።
አሜሪካኖች አንድን ነገር issue ሲያደርጉ ለምንድን ነው ያደረጉት ብለን በጣም ማጥናት አለብን። ቋንቋ የሚጠቀሙትን ቅድም እንዳልኩ የ diplomatic words፣ ይሄ ባይሆን እመርጣለሁ፣ ባንገባ እንመርጣለን ምናምን አይነት እንዲህ ቋንቋዎች ተገደን ልንገባ እንችላለን ማለቷ ነው። እኔ አሁን ምለው ምንድን ነው፣ በሀገር ግንባታ ላይ አንዱ በረኛ ሊሆን ይችላል፣ አንዱ ተከላካይ፣ አንዱ አጥቂ ሊሆን ይችላል። መንግስት ይጠቀም ኢትዮጵያ ያላትን አቅም በሙሉ professional ኦች በየቦታው እኮ ስንት የተማሩ አሉ አሜሪካ ነው።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ ጀምሯል። ዶክተር ኤድስ ጆለንደቦ ዘጌት ብሎ ጠፍቶም ኢንጂነር ጌታሁን ኤራሞ አብሮን አለ። ሰሞነኛ ጉዳዮች እናንሳና ዛሬ እንግዲህ ለችግሮቻችን መሰረታዊ ወይም ደግሞ ችግሮቻችንን ያሰፉብንን መሰረታዊ ጉዳዮች ለማንሳት እንሞክራለን። ኢትዮጵያውያን በችግር ጊዜ ምን አይነት ባህሪ ያላቸው፣ እሱን እንዴት እንጠቀምበታለን አገር ለማዳን፣ እነዚህ ነገሮች እናነሳለን። ግን እንደ ሰሞነኛ ጉዳይ ኬረን ቤይስ የአፍሪካ ምንድን ነው በአሜሪካ የአፍሪካ ጉዳዮች ኃላፊ ናቸው። ሰሞኑን እንደው ምን ነካቸው የሚዲያው መነጋገሪያ ነበሩ። ጌትሽ ምናልባት ከአንተ ልጀምር።
Okay፣ እሺ፣ I think አሁን ስድስተኛ ቀን መሰለኝ ይፋ ካደረገችው። ከረን ባይስ፣ ቤይስ ማለት ባስ አይደለም spelling ኡ። ብዙ ጊዜ የእኛ ሚዲያ ላይ ባስ እያሉ PASS ሲነበብ ያው ቤስ ይሆናል። እሷ ከ6 ቀን በፊት ይሆናል አንድ webinar እንትን ላይ ነው ከአፍሪካ ከዚህ ከወቅቱ የ AU ሊቀመንበር ጋር፣ የኮንጎ ፕሬዚዳንት ከእሳቸው ጋር ነበረ ስትወያይ ይህን ርዕስ ያነሳችው። ምንድን ነው ያለችው? "Ethiopian diaspora asked for US military intervention Tigray" ነው ያለችው።
ጣልቃ እንዲ
በትግራይ ውስጥ የአሜሪካ ጦር ጣልቃ መግባት አለበት እያሉ ኢትዮጵያውያን ዲያስፖራዎች በየጊዜው እንደውም በ17 መሰለኝ፣ ይሄኛው በ24 ነው፣ በዚህ ወር July 17፣ July 17 ላይ ጠይቀውኝ ነበር ብላ በዛ ውይይት ላይ አንስታለች። የኮንግሬስ አባል ነች። በነገራችን ላይ ቀላል position አይደለም።
Within Congress ነው፣ የአፍሪካ የ Black African ምናምናምን ኃላፊ ነገር።
ኮንግሬስ አባል ሆና፣ የአሜሪካ ኮንግሬስ አባል ሆና የአፍሪካ desk ዋና ሊቀመንበር ነች። ይመለከታታል የአፍሪካ ጉዳዮች። እና የተነሳው እንግዲህ በተራ ሰው አይደለም ለማለት ነው፣ በአንድ የአሜሪካ ኮንግሬስ እንትን ነው። እና እዚህ ላይ አንድ እኔ የምለው ርዕሱ እዛ መምጣቱ፣ እዛ ከ AU ሊቀመንበር ጋር ስታወራ ይዛ የመምጣት ዓላማው ምንድን ነው? አንዳንድ ነገሮችን issue ማድረግ ቀላል አይደለም። በተለይ አሜሪካኖች የእነሱን ንግግር እኔ ቃል በቃል ተከታትሎ የሚሉት ምን ለማለት እንደፈለጉ፣ የመጀመሪያው ርዕሰ ጉዳይ አድርጋ አጀንዳ አድርጋ ማምጣቷ ምንን ሊያመለክት ነው? ሁለተኛ ደግሞ ምን ይላል፣ ጋዜጦች ላይ ወጥቷል። ሪፖርተር ላይ I think ሪፖርተር አውጥቶታል። እሱ ላይም ምንድን ነው የተባለው? ማን ናቸው እነዚህ ዲያስፖራ ትግራይ ውስጥ የአሜሪካ ጦር ይግባ ብለው የጠየቁት እነማን ናቸው? ይሄን composition ኑን መናገር አልፈለገችም ነው የሚባለው፣ ማን እንደጠየቃት። ስለዚህ በስመ ዲያስፖራ አራት አምስት ሰው ሄዶ ነው የጠየቀው። በስመ ዲያስፖራ በሌላ በኩል በተለይ ከዚህ ከ TPLF በኩል ያሉ ሰዎች ናቸው ወይ የጠየቁት?
በትክክል ማን እንደሆነ
ማን እንደሆነ ግን የእኔ ግምት ምንድን ነው፣ ኢትዮጵያ አገር ወዳድ የሆነ ኢትዮጵያን የሚወድ ዲያስፖራ ትግራይ ውስጥ የአሜሪካ ጦር ይግባ ብሎ አይጠይቅም። ይሄ የኔ ማጠቃለያ ነው። በፍጹም ሀገርን የሚወድ፣ ምክንያቱም አሜሪካ ጦር የገባበት ሀገሮች ምን እንደሆኑ ይታወቃል።
ግን ሌሎቹም አሁን የጥቁር አሜሪካውያን ማህበረሰቦች ተቃውሟታል ይባላል።
በኋላ ነው እሱ በኋላ ነው። ግን ማለት ኢትዮጵያን እወዳለው የሚል ዲያስፖራ ኢትዮጵያ ውስጥ የአሜሪካ ጦር ይግባ ማለት ኢትዮጵያ እንደ ሊቢያ ትሁን ማለት ነው። ኢትዮጵያ እንደ ኢራቅ፣ እንደ አፍጋኒስታን፣ እንደ ሶሪያ ትሁን ማለት ነው።
እንደ ሶሪያ።
ምክንያቱም እነዛ አሁን ይሄ እኮ የሚገርም እኮ ነው። እንዲያውም indirect direct engagement ማለት ነው። Military ጦር ትግራይ መጥቶ ይግባ ማለት። እና ይሄ ጥያቄ በጣም ያነሳው ማን ነው የምለውን እኔ መጠናት ያለበት ነው። ሴትየዋ ለምን አመጣች እዛ ላይ ራሱ እንደ ትልቅ ርዕሳ። ከዛ ደግሞ ንግግሯ ውስጥ ያለውን አንዳንድ ቃላትን ስትወስድ ደግሞ ይሄ የአሜሪካን ፍላጎት አለበት ወይ የሚለውን ደግሞ ሁሉ ጥያቄ እንድታነሳ ትገደዳለህ። አሁን አንድ ቦታ ምን ትላለች? "I wish it wouldn't happen" አይነት ነገር፣ ባይሆን እመርጣለሁ ትላለች።
እንደሆነ እንደወሰኑ ለማስመሰል ነው።
ለስላሳ
አይገርምም? ባይሆን እመርጣለሁ፣ ባይገባ እመርጣለሁ፣ ግን አይሆንም ትላለች።
ያዘንም ትመስላለች።
አዎ፣ ቋንቋቸው diplomatic ነው በጣም እንትን። ሌላ ሴትዮዋን የተጠራጠርኩት በምንድን ነው? የአፍሪካ ዩኒየን ሊቀመንበር የኮንጎ ፕሬዚዳንት ፌሊክስ
ፌሊክስ ቺሴኬዲ።
እሱ ምን አለ? የአፍሪካ ቻርተር በአንድ ሀገር ሉዓላዊነት ውስጥ ጣልቃ እንዲገባ በፍጹም አይፈቅድም ብሎ ተናገረ። ከእሷ ጋር ሲያወራ ማለት ነው። ይሄ ቻርተር በጣም እንትን ነው፣ ያግዳል፣ ይከላከላል። ይሄ ደግሞ positive ነው አለ። እንደዚህ ማድረጉ ስል ምን አለች? ለምን ይሄን አትከልሱትም አለች። በእውነት you have to reevaluate አድርጉት።
Reevaluate ነው ያሁን ደግሞ እንደገና
ለምን በቃ ጣልቃ እንድገባ ለምን በጣም አጥር በዛ አይነት ነገር ማለት ነው። ምንድን ነው ይሄስ የእሷ እንዲህ ማለቷ ምን ነው የሚያመለክተው? ስለዚህ የአሜሪካ intention አለ ወይ? ቀጥላ ምን ትላለች? Next week እንደውም አለ vote እናደርጋለን በኢትዮጵያ ጉዳይ አለች። Next ማለት ይሄኛው ሳምንት መሰለኝ ወይም የሚቀጥለው ላይም እንደዛ፣ አዎ የሚቀጥለው ሊሆን ይችላል። እና አሜሪካኖች አንድን ነገር issue ሲያደርጉ ለምንድን ነው ያደረጉት ብለን በጣም ማጥናት አለብን። ቋንቋ የሚጠቀሙትን ቅድም እንዳልኩ የ diplomatic words፣ ይሄ ባይሆን እመርጣለሁ፣ ባንገባ እንመርጣለን ምናምን አይነት እንዲህ ቋንቋዎች ተገደን ልንገባ እንችላለን ማለቷ ነው። ሁለተኛ ደግሞ ምን ትላለች? For now ትላለች። አሁን ለአሁኑ humanitarian aid ላይ ነው፣ ሰብአዊ ድጋፎች ላይ ለአሁኑ ነው የምትለው፣ ለጊዜው ነው የምትለው። ስለዚህ ይሄ ነገር አለ ወይ ወደ ማለትም ገብተዋል። ለአሁኑ እንዲህ ነው የምናስበው፣ ዲያስፖራው እንደዚህ ብጠይቀንም ለአሁኑ ግን በሰብአዊ ድጋፎች ላይ ነው እንትን የምንለው።
BAP ስ?
አዎ፣ ከዛ ምን እንደዛ ካለች በኋላ፣ መግለጫውን ከሰጠች በኋላ BAP የሚባል non profit organization ነው አሜሪካ ውስጥ ያለ፣ Black Alliance for Peace ይባላል። እነሱ ወዲያው መግለጫ አወጡ። ይሄ neocolonialism ነው፣ የ imperialism geopolitic የትግራይን ህዝብ በመርዳት ሽፋን አሜሪካ geopolitical power ዋን ለማስጠበቅ የምታደርገው ነው ብሎ ወዲያው መግለጫ አወጡ። ቻይና እዛ አካባቢ ያለውን ጂኦፖለቲክሱን እየተቆጣጠረ ስለሆነ በዚህ በንግድ እንትን ያንን ለመቃወም ነው እና ከዚህ በፊት ሊቢያ ሄዳ አጥፍታለች። እንደውም ምን አለው፣ "Ethiopia is gonna be the other Libya" ነው አሉት። እነዚህ ጥቁሮቹ ማለት ነው። አሜሪካ ያሉ ለጥቁሮች አንድነት የቆሙ፣ ለጥቁሮች ሰላም ከበፊትም ጀምሮ ብዙ ሀገር ጣልቃ ሲገቡ አሜሪካኖቹን ቁጥር አንድ የሚቃወሙት እነዚህ ናቸው።
ከበፊትም ጀምሮ ነው።
እና ሌላ ሊቢያ ሊያደርጓት ነው እችን ሀገር ኢትዮጵያን። እና ይሄ ሌላ እንትን አለ። እንደውም የእንትናን ንግግር ጠቀሱ። ብሊንከን ከዚህ በፊት ተናግሮ ነበረ። እኛ እንደ ኢምፔሪያሊዝም እንትን አይደለም፣ እንደውም እያንዳንዱ ሀገር የራሱን ግጭት በራሱ እንዲፈታ እናበረታታለን እንጂ ጣልቃ አንገባም ብሎ የተናገረውን quote አደረጉለት። ብሊንከን እንዲህ እንዲህ ብለህ ነበረ። አሁን ግን አዝማሚያው ጥሩ እኔ ምንድነው ከኛ ይልቅ እነሱ ንቁ የሆኑ ነው የመሰለኝ። ይሄ BAP የሚባለው ምክንያቱም ዲያስፖራው በኋላ ነው፣ የኢትዮጵያ ዲያስፖራ ጠይቋታል፣ ኬረን በይስን ጠይቋታል። ምንድን ነው እንዲህ አይነት double standard እየሆናችሁ ነው ብሎ። የኢትዮጵያ ኤምባሲ ምን እንዳለ እስካሁን አላየሁም። አንዳንዴ በእርግጥ ሁሉን ነገር ምላሽ ላትሰጥ ትችላለህ። በሌላ indirect ምላሾች መስጠት ትችላለህ። የራሱ የ diplomatic እንትኖች ሊኖሩ ይችላሉ። ግን ባይጠይቅ እንኳ indirect act ማድረግ አለበት። በተለይ የኢትዮጵያ ዲያስፖራ ላይ ማን ነው ሄዶ የጠየቃት ይችን ሴትዮ? ማን ነው የአሜሪካ ጦር ኢትዮጵያ ውስጥ ይግባ ብሎ ዲያስፖራው በእኛ ስም ማን ጠየቀ? I think አሜሪካ የኢትዮጵያ ዲያስፖራ ማህበር አለ አይደል? ራሱ በኤምባሲውም ስር በምንም እንቀሳቀስ እነሱ መጠየቅ ይችላሉ። ስለዚህ እኔ እንደ ቀላል ባናየው ጥሩ ነው። ሌላው ግን ግራ የሚያጋባ ምንድን ነው? አንድ አሁን ስሙን ረሳሁት፣ የ policy strategist ነው፣ አሜሪካዊ ነው። አሜሪካ ከ Arab Spring ወዲህ እየቀየረች ነው። ይሄ ቀጥተኛ የሆነ የወታደራዊ ጣልቃ ገብነትን ልታቆም ነው። ምክንያቱም አፍጋኒስታን ውስጥ ከስራለች፣ ቀጥሎ ሊቢያ ውስጥ ከስራለች፣ ቀጥታ ገብታ እና ሌላ ማን ነው ኢራቅ ላይም ትልቅ ኪሳራ ደርሶባታል። ሶማሊያ ራሱ የኛ ጎረቤት ማለት ነው። ስለዚህ ምን መሆን አለበት? ወደ proxy war ወይም የውክልና ጦርነት ውስጥ ነው ፖሊሲው almost shift እያደረገ ነው።
የውክልና ጦርነቱ ለጎረቤት ሀገሮች የሚሰጥ የቤት ስራ
ለጎረቤት አሁን ለምሳሌ ለእኛ አልሸባብን ለእኛ ሰጥተዋል አይደለ? ያኔም ከቀድሞ እንትን ጀምሮ proxy war ነው። Proxy war ወጪው ትንሽ ነው፣ በጣም ትንሽ ነው። Direct engagement የለም፣ ግን ቀጥታ የራስን ወታደር አታጣም። ሌላ ደግሞ ይሄ በዓለም አቀፍ ደረጃ እንደ ህጋዊ የሚታዩ private militia contractors የሚባሉ አሉ። በቃ እንደ ድርጅት አሉ፣ company አላቸው። አዎ፣ መረጃ በ intelligence ያግዟል ምናምን። አሁን ራሻ አሁን ሶሪያ የምትዋጋው በእነሱ ነው። ሶሪያ ውስጥ የምትዋጋው አሜሪካ ከኩርዶቹ side ሆና ነው ኮሪያ ውስጥ proxy war ኡ ማለት ነው። ስለዚህ ይሄ direct engagement ቀርቷል ብሎ አንድ የጻፈው ጽሁፍ አለ። ትልቅ ጥናታዊ ጽሁፍም ነው። ፖሊሲዋን እየቀየረች ነው። አሁን ከአፍጋኒስታንም almost ወጥተው እንትን ብለዋል። ታሊባኖች ስንት ዓመት ለፍተው ታሊባኖች almost እንትን ቻይናን እየጋበዟት ነው ለልማቱም ለምኑም ሁሉ ማለት ነው። ግን እንዲህ ፖሊሲዋን ቀይራለች እየተባለ በዚህ በኩል በኢትዮጵያ case ደግሞ እንዲህ አይነት ፍንጮችን ማየት ለማስፈራሪያ ነው፣ እንደዚህ አይነት ነገር ይመስለኛል።
ግን በዛ ደረጃ ምናልባት ኤርሲ አንድ ላይ እንድታነሳልኝ፣ እናንተ ከዩኒቨርሲቲ ከወጣችሁ ጊዜ ጀምሮ ዝም ብለን ብንገምት እንኳን በ political science ምናልባት የተመረቁ ብዙ ኢትዮጵያውያን ይኖራሉ፣ ወይ ሀገር ውስጥ ወይ ውጭ። ዲፕሎማሲውን የደረስንበትን ዲፕሎማሲ፣ የእኛ ዲፕሎማሲ ድክመቱ፣ ያው የነ ማርቲን ፕላውት ስብስብ በእርግጥ ትዊት የሚያደርጉ ኢትዮጵያውያኖች አሉ። ግን የሚጠበቀው ያህል የህዝባችን ቁጥር የተማረው ውጭም ያለው ሀገር ውስጥ ያህል የምንጠበቀውን ያህል ተንቀሳቅሰናል ወይ? ምናልባት ከዚህኛው ጋር አንድ ላይ አድርገህ ብታነሳልኝ እርሲ።
I think የሚጠበቀውን ያህል ምናምን አይመስለኝም። ምክንያቱም ያው ኢትዮጵያ እኮ በኢትዮጵያ ውስጥ የሆነ division አለ ማለት አገርህ contribute ለማድረግ ራሱ ለመስራት ራሱ ዋናው point professional መሆን ሳይሆን የፓርቲ አባል መሆን፣ ካድሬ መሆን ከዛ ጋር በጣም ተያይዞ የመጣ ስለሆነ ያው TPLF የተከለው culture ነው ይሄ። ስለዚህ ኢትዮጵያ ያሏትን የ professional resource ኦች እዚህ ሀገርም ውጭ ሀገርም ያለውን በአንድ ኢትዮጵያዊነት ዙሪያ አሰባስባ በ humanity ዙሪያ፣ በ justice ዙሪያ፣ በእውነት ዙሪያ፣ በልማት ዙሪያ አሰባስባ ተጠቅማ አታውቅም። ባለፈው 30 ዓመት ታሪኳ ያው በመንግስቱ ኃይለማርያም ጊዜም ይሄው ነው የነበረው። መንግስቱ ምክንያቱም አሁን በ TPLF ኦቹ እንደ ኢህአዴግ የሚታወቁት ምንድን ነው? ሁሉ ነገር በሁለት ይከፈላል። ነጋዴ በሁለት ይከፈላል። ልማታዊ ነጋዴ አለ፣ ጥገኛ ነጋዴ አለ። ምሁር በሁለት ይከፈላል። ልማታዊ አለ፣ ጥገኛ አለ። በዚህ ምክንያት even እኮ የመንግስት ጋር ያለ ፓርቲ አለ፣ opposition አለ አይደለም እኮ division ኑ። እንደሱ እኮ ቢሆን እኮ ልክህን ታውቀዋል። ገብተዋል። እንደዛ እኮ አይሉም። በቃ opposition party ጋር ያለ ምሁር አለ፣ መንግስት ፓርቲ ጋር ያለ ምሁር አለ፣ ከዛ ደግሞ ማንም ጋር ያልሆነ አለ ሲሉ ሰምተህ ታውቃለህ? ኢህአዴጎች አይሉም። ሁሉንም ሁለት ቦታ አድርገው ይሄ ልማታዊ ነው፣ ይሄ ጥገኛ ነው የሚሉ፣ ከዛ ራሱ ጥገኛ ከሚለው ቃል ተያይዞ በቃ ወዲያው ይሄ የሀገር ጠላት ነው ምናምን ምናምን ስላለ no doubt use አልተደረገም፣ ጥቅም ላይ አልዋለም። ይሄ group professional የሆነ group ለእውነት፣ ለሀቅ፣ ለ justice፣ ለአገር ልማት፣ ለኢትዮጵያዊነት፣ ለሰብአዊነት ለእንደዚህ የሚሰራ እዛ ላይ የለም። ሁለተኛው የኬረን ቤይስ እንዳለችው የአሜሪካ military intervention ወታደር ሌላ ሀገር እንደ ቀልድ የሚገባ አይመስለኝም። ማለት እንትኑ ጌታውን ያስቀመጠው ላይ በደንብ መሰመር ያለበት followed መሆን አለበት። ይሄ serious ነው ማለት በ congress woman ደረጃ እንዴት እንደ ቀልድ የተነሳ የሚለው ምንድን ነው የሚለው የሆነ እንግዲህ ለስራውን ለሚሰሩት ሰዎች መተው ነው። ምክንያቱም እዛ ድረስ consideration ካለ ይሄ American boots on the ground የሚሉት አሜሪካኖቹ ማለት ነው። የአሜሪካ ጫማ የለበሰን የአሜሪካን ወታደር መሬት ላይ ማምጣት ከባድ national decision ነው። በአሜሪካ ኮንግረስ፣ በሴኔት በምን የሚያልፍ serious ነገር ነው። ግን እንግዲህ እነሱ ያንን calculate አድርገው የራሳቸው እንትን ካለ ከባድ ነው። እሱን ለባለሙያዎቹ ለሚሰሩት መንግስት ምናምን መተው ነው። ግን ከባድ ፍንጭ ነው ግን የወጣው። እኔ ሪፖርተርም መጽሐፉ analyze ማድረጉ በጣም ጥሩ ነው እላለሁ እና follow ሊደረግ የሚገባ ነው። እንግዲህ የእኛ ዲፕሎማቶች፣ የኢትዮጵያ መንግስት ይህን ጉዳይ ምንድን ነው the pros and cons፣ ይሄ ነገር ምንድን ነው እያመጣ ያለው የሚለውን ነገር seriously ወደኋላ ቢያዩት ጥሩ ነው። እንዳልከው ደግሞ የኢትዮጵያ የዲፕሎማሲ፣ የ international strategy፣ የ security ምናምን ባለሙያዎች፣ እዛ ላይ በደንብ የተማሩ የሰሩ ሰዎች ደግሞ ይህንን ከኢትዮጵያ ጥቅም አንጻር analyze አድርገው ለመንግስትም ድጋፍ፣ ለሀገሪቷም በአጠቃላይ ለ public ኩም እውቀት ቢፈጥሩበት በ area ው ጥሩ ነው እንግዲህ ብዬ ነው ማስበው።
ዶክተር ኤርሲዶ ያለው ትክክል ነው። እኔ I think የጋራ የሆነ ጎል ያለን ይመስለኛል። ኳሷን መተን የምናስገባበት። ያ ጎል ግን እንደ ተጫዋቹ ብዛት 11 ጎል ቢሆን ሁሉም ወደ የራሱ ነው የሚመታው። አገር አለችን፣ አንድ የምታደርገን አገር አለችን። ኢትዮጵያ የምትባል ሀገር በዓለም አቀፍ ደረጃ ሉዓላዊነቷ የታወቀ የተመዘገበ ነው። ይህን ትልቅ ጎል የግለሰቦች ሀሳብ፣ የግለሰቦች የውስጥ ድብቅ ፍላጎት ጎል ሲሆን ነው የሚያሳዝነው። አንድ ጎል ካለ እኔ ብዙ ጊዜ ኳስ ላይ አነሳለሁ። ከበረኛ ጀምሮ እስከ መጨረሻው ያለው አላማው ኳሷን እዛ ውስጥ ማስገባት ነው። ሁሉም የተለያየ ቦታ ላይ ሊሆን ይችላል። አንዳንዱ በረኛ ሊሆን ይችላል፣ አንዳንዱ ተከላካይ፣ midfielder ምናምን ሊሆን ይችላል።
ሚና ቢለያይም።
ቢለያይም አላማ ግን የማታ ማታ ኳሷን እዛ መረብ ውስጥ መክተት ነው። እና የእኛ ፖለቲከኞች I think የራሳቸው ጎል ይበዛል።
ከዋናው ጎል ውጭ mini goal ብዙ አለ።
ሌሎች mini ጎሎች ወደዛ ነው የሚመታ።
ብዙ mini goal አላቸው።
ኳሷን ያገኛትን ወደዛ ይመታል ብለን ስንጠብቅ ወደ እሱ ጋር ነው። ለምን መሰለ፣ የሚያግዝ ሰው ሲመጣ ብዙ ደስተኞች አይደሉም። ወደዛ ሲሆን ያንን የነሱን እቅድ የሚያከሽፍ ይመስላቸዋል። እና በዚህ በዲፕሎማሲ ላይ ስትመጣ ሁሌ እኮ ተብሏል። አሁን አምባሳደር ሲሆኑ ብዙዎቹ በ demotion ነው የሆኑት። እዚህ ጋር የሆነ ችግር የፈጠረ ሰው ውጭ የሄደው አምባሳደር የከለ እኔ እንዴት ተደስተው ራሱ ሹመቱን ብዙዎቹ እንደሚቀበሉት እስካሁን ባለው trend ነው።
የእረፍት ቦታ ስለሆነ።
አዎ፣ እንደሱ አይነት ነገር በጣም አሁን የተወሰኑ ይዘጋሉ ተብሏል አይደል? ብዙዎቹ እያጉረመረሙ ነው ይባላል በወሬ ደረጃ፣ እንዴት ይዘጋል አይነት ነገር ምናምን ማለት ነው።
ከግላቸው እንግዲህ
አዎ፣ እና እኔ አሁን ምለው ምንድን ነው፣ በሀገር ግንባታ ላይ አንዱ በረኛ ሊሆን ይችላል፣ አንዱ ተከላካይ፣ አንዱ አጥቂ ሊሆን ይችላል። መንግስት ይጠቀም ኢትዮጵያ ያላትን አቅም በሙሉ professional ኦች በየቦታው እኮ ስንት የተማሩ አሉ አሜሪካን ውስጥ ምናምን። እና ብዙ ጊዜ እላለሁ ማንም ሰው በራሱ ሙሉ አይደለም። ማንም ሰው ሀገርን መምራት ማለት ደግሞ ሁሉን እውቀት ይዘህ መምራት ማለት አይደለም። ግን አዋቂ ሰዎችን አጠገብህ ማድረግ ነው። ከአንተ የበለጠ የሚያውቁ በየ field ኡ ማለት ነው። ሰው ግን ሁሉን የሚያውቅ የመሰለለት ትልቅ problem ነው የሚመጣ። Management ላይ span of management የሚባል ነገር አለ አይደል? እቺ ስንዝሯ የተወሰነ ያለው የአንተ ስንዝር የምትሄደው እና ማትነካው area ብዙ አለ። እና እኔ ትልቁ እውቀት የሚያውቁ ሰዎችን እውቀት exploit ማድረግ ነው፣ መጠቀም ነው። በዚህ በ entrepreneurship የምታወቃል አይደል?
Leadership ላይ እንደውም በጣም ጥሩ እንትን ያነሳኸው፣ ለምሳሌ በጣም ዝነኛው በዓለም የሚታወቅ የ leadership እና የ management entrepreneurship ላይ ትልቅ አንጎል brain የሚባለው ጃክ ዌልች የሚባል የጀነራል ኤሌክትሪክን የሚባለውን ኩባንያ፣ ጀነራል ኤሌክትሪክ originally የቶማስ ኤዲሰን ኩባንያ የነበረ ነው። ጀነራል ኤሌክትሪክ ውስጥ 42 ዓመት personally የሰራ፣ 22 ዓመት CEO ሆኖ ያስተዳደረ፣ Winning የሚል ዝነኛ መጽሐፍ፣ ሁለት ሶስት መጽሐፎች አሉት፣ ግን Winning የሚለው ዝነኛ መጽሐፉ ነው። እና እሱ ምን ይላል መሰለህ leadership ን ላይ ሲያወራ ማለት ነው፣ "Leadership is not about you, it is about the people you lead." አንተ ስለምትመራቸው ሰዎች ነው leadership እንጂ ስለ አንተ አይደለም። ከዛ እንደውም እንደ ማስጠንቀቂያ ምን ይሰጣል? "If you think that you are the smartest guy in the company, now you have to fear" ይላል።
መፍራት አለ።
አንተ top management ላይ ሆነ ግን ራስህ the smartest ነኝ ብለህ ከወሰንክና ሌሎችን መስማት ካቆምክ ወይም ሌሎች best እንዲሆኑ፣ ያንተ ስራ ሌሎች best እንዲሆኑ መስራት እንደሆነ ካላወቅ ያኔ እንትን ትላለህ ይላል። ይሄ ጉዳይ አሁን እኛ ጋር በመንግስት ብቻ ሳይሆን ጌትሽ ኩባንያ ውስጥ ይንጸባረቃል፣ NGO ውስጥ ይንጸባረቃል። ለምሳሌ NGO ውስጥ the founders syndrome ይባላል። አንድ NGO አንድ ሰው ትልቅ ሀሳብ ይይዝና አንድ ሰው ይመሰርታል። ከዛ ሀሳቡ ግን ከሆነ ጊዜ በኋላ ከሰውየው ይበልጣል። ሀሳቡ vision ኑ ሰውየውን እየበለጠው ይመጣና ሰውየው manage ማድረግ ያቅተዋል። ያን ጊዜ ኢትዮጵያ ውስጥ የተለመደው ነገር ከዛ መስራቹ ሰውዬ NGO ውን በሱ ልክ ይጎትተዋል ወደ ታች። Founders syndrome ይባላል። እና እንዲህ አይነት እንትኖች ሁሉ ጋር ነው ያሉት። እና የኢትዮጵያ leadership በዚህ ደረጃ በእንዲህ አይነት ነገር ባይጠመድ ኖሮ፣ ኢህአዴግ ደግሞ ችግሩ ምንድነው? እንደ ድርጅት አደረገው ይህን ጉዳይ፣ እንደ ግለሰብ ብቻ ሳይሆን እንደ ድርጅት እዛ እነሱ ካሰቡት በላይ የሚያስብ በሙሉ ጠላት ነው፣ ችግር ነው ብለው አሰቡ። ስለዚህ እውነትህን ነው። መሪ ማለት ሌሎችን አብዝተህ መጠቀምና ሌሎችን መሄድ ነው። እንደውም ድሮ leadership ያስተማረን አንድ አሜሪካዊ መሪዎች ሶስት ስራ አላቸው። መጀመሪያ ግቡን ማሳየት ነው ለሚመሩት። ሁለተኛ ተመሪዎቹ ወደ ግቡ እንዲሄዱ ለሚሰሩት ስራ ያሉትን እንቅፋቶች በሙሉ ዞር ማድረግ ነው። በሶስተኛ ልክ ግቡ ሲገባ ተመሪዎችን ሰብስቦ ማመስገን ነው ይላል። ተመሪዎችን ሰብስበ ጎሉ ሲገባ ማመስገን ነው። እኛ ሀገር ያለው ግን ምንድን ነው? ጎሉ ሲገባ ምስጋና መውሰድ ነው። ጎሉ ፎሪ ሲሆን ደግሞ ተመሪዎችን መቀጥቀጥ ነው። ስለዚህ ከሱ ባህሪ ነው really መውጣት የሚያስፈልገው እና leadership ስለ ተመሪዎች ነው እንጂ ስለ መሪው
እዚህ ላይ ምሳሌ መጥቀስ እንችላለን እኮ። ዶክተር አብይ አመራር እንደጀመሩ በሰው ኃይል አሰባሰብ ላይ ብዙ ጥረት እንዳደረጉ አውቃለሁ። ውጭ ሀገር ያሉ ዲያስፖራዎች ጋር በጣም ትልቅ ተቀባይነት ያገኙት ያኔ ብርቱካን ሚደቅሳን አምጥተው የምርጫ ቦርድ ሲያደርጉ በብዙ ሰው በቃ፣ ምክንያቱም የምታሰብ አይደለም። ብርቱካን ማለት ያኔ የኢህአዴግ ጠላት ተቃዋሚ የነበረችውን እኔ ምርጫ ላይ አንቺ ወስኝ ብሎ ማስቀመጥ ትልቅ እንትን ነው ማለት risk ም ነው። እንደ ይሄ ፖለቲካ እንትን ላይ ስትሄድ፣ እንደ ፖለቲካ ስልጣን ስትሄድ እንዲህ አይነት የህግ ባለሙያ የሆነች ያኔ ያን ያህል እስር ያየችውን መጥቶ አለቃ ብዙ ሰው ነው ተከታይ፣ ያኔ ትልቅ ድጋፍ ነው። ይሄ ነገር extend መደረግ አለበት ወደ ሌላው።
የ Human Right Commission ዶክተር ዳንኤል Human Right commissioner ሲሆን ብዙ በጣም positive መንፈስ ፈጥሯል።
ዶክተር ዳንኤል። ትልቅ አሁን እሱ ምን ይሁን አሁን በዚህ በዲፕሎማሲውም አሁን ውጭ ሀገር ብዙ ኢትዮጵያውያን አሉ። ማገዝ አለባቸው፣ መቅረብ አለባቸው። የሚመጣ ሰው ሁሉ ጤነኛ ነው ማለት አይደለም። የራሱን አጀንዳ ይዞ የሚመጣ ያንን screen out ማድረግ ነው። ይህን ያነሳ ነው ለምንድን ነው እቺ ሴትዮ እንደዚህ አጀንዳ አድርጋ ኢትዮጵያ ውስጥ ይግባ ሲባል ብዙ ኢትዮጵያውያን ዝም ባሉበት ወቅት ሌሎች ስለ ኢትዮጵያ ቆመው ሲከራከሩ ቅድም ያልነው ይሄ Black Alliance for Peace ያልነው እነሱ እስቲ በእውነት ያሉትን ላንብብ እስቲ፣ ቃል በቃል እንግሊዝኛ ነው። እንዴት በቃ እንደ ኢትዮጵያውያን ሆነው ሲሟገቱ ምንድን ነው ያሉት? "The US and its EU NATO allies are looking out for their own geopolitical interest masked by as a concern over Tigray region. They want to challenge China and impose AFRICOM on Eritrea." እና ይሄ ኢትዮጵያዊ ያልሆኑ ነገር ግን ለጥቁሮች መብት እንከራከራለን የሚሉ ሰዎች ናቸው የሚያደርጉት።
በትግራይ ተጎዳች ሰበብ የራሳቸውን ሌላ አጀንዳ Geopolitical አጀንዳቸው ምናልባትም የቻይናን የኢኮኖሚ dominance ከመፍራት ጋር የተያያዘ ይህ ሊጠረጠር የሚችል የሚገባ ነገር።
Geopolitical dominance እና ይህን እንግዲህ ያሉት አሜሪካ ያለ non profit organization ነው፣ በትርፍ ላይ ያልተመሰረተ፣ ለጥቁሮች መብት ሁሉም ጋር ነው ቬኔዙዌላም ላይ ይከራከራል፣ ሌላም ጋር ይሄ አሜሪካ እጇን ልታስገባ ስትል እና immediately ከሴትዮዋ ወዲያው ነው መግለጫ ያወጡት ማለት ነው። ከዛ ቆይቶ የኛ ዲያስፖራ ፌስቡክ ላይ ብዙ ትችት ነበረ። ለምንድን ነው ዝም የሚሉ ዲያስፖራ መልስ አይሰጡም ወይ? በእነሱ ስም ነው ደግሞ። አሁን ለምሳሌ በዶክተር ኤርሲዶ ስም አንድ ሰው ሄዶ የሆነ ድርጅት አይ ዶክተር ኤርሲዶ እንዲህ ብሎ ጠይቋል ብሎ መግለጫ ቢያወጣ እሱ ባላወጣበት በጣም አጠያያቂ ነው። ስለዚህ ከሁሉም sensitive ሆኖ ዲያስፖራው እዛ ያለው ኤምባሲ፣ የኢትዮጵያ መንግስት ይህን ስንል ፊት ለፊት መጋፈጥ ላይሆን ይችላል። እንዲህ አይነት ተቋማትን መጠቀም ይቻላል እና ዲፕሎማሲ ላይ ብዙ ብዙ ቢሰራ ጥሩ ነው። በጣም በጣም
እስኪ አሁን ምናልባት ይሄ
ጥያቄ ደጋግመን ደጋግመን ያልነው ነው። ዲፕሎማሲ profession ነው። ዲፕሎማሲ profession ነው። ስለዚህ profession እስከሆነ ድረስ professional career ሊኖረው ይገባል። ስለዚህ ውጭ ጉዳይ ሚኒስቴር ውስጥ ወጣቶች ሆነው የተለያየ ትምህርት ተምረው የገቡ፣ እዛው ያደጉ፣ የመጡ ብዙ ኢትዮጵያውያን አሉ፣ ውጭ ጉዳይ ውስጥ ራሱ ማለት ነው። እነዚህ አብዛኞቹ በ political affiliation ወይም ደግሞ active political ካድሬ ስላልሆኑ ወይም በአንድ ወቅት ተሿሚ ስላልሆኑ ምናምን ብቻ ብዙ እድል እንደማይሰጣቸው here and there ዝም ብሎ ይወራል። ስለዚህ አሁን እሱ እንደገና overhaul መደረግ አለበት የኢትዮጵያ ዲፕሎማሲ seriously። ግን ዲፕሎማሲ ደግሞ ሁል ጊዜ ሲነሳ ሀቅ ላይ ሲሆን ነው በጣም የሚቀለው ዲፕሎማሲን መስራት። ስለዚህ local politics ኣችንም ሀቅ ላይ፣ ፍትህ ላይ፣ ግለሰብ ነፃነት ላይ፣ የሰለጠነ መወያየት ላይ፣ ሰብአዊ መብትን ማክበር ላይ፣ ሉዓላዊ ግለሰብ ነፃነት ላይ እንዲመሰረት መስራት አለብን። ምክንያቱም አገርህን በጣም ብትወድም ግን መሬት ላይ ያለው practice ደግሞ የሆነ ትንሽ ችግር ካለበት ለመሸጥ ትገደዳለህ ለሀገር።
እውነት ነው።
Otherwise እኔ በጣም ብዙ ሰው ሀገሩን ይወዳል፣ ስለ ሀገሩ ጥሩ ማለት ይፈልጋል። ግን ያው በብዙ መለኪያ ኢትዮጵያ ያላትን ያህል brand በደንብ ያልሸጠች አገር ናት። በአንድ ወቅት ግን ወደዛ ደግሞ መምጣትም ችላ ነበረ አይደለ? Even ሀገር ውስጥ ጨቋኝ ሆነው የእኛ መንግስታት፣ አሁን እነ መለስ ዜናዊ ሀገር ውስጥ ጥሩ ሳይሆኑ ግን የኢትዮጵያን image internationally ግን በጥሩ መንገድ ወስደውት ነበር። ከሱ ላይ እኔ የሚወሰድ serious lesson መኖር አለበት ብዬ አስባለሁ። How did they achieve that while they are really dictators locally? Locally ደንበኛ dictator ሆነው እንዴት ነው እዛ ጋር መሸጥ የቻሉት? ያ ማለት እንግዲህ የሆነች የአሜሪካኖቹ የ West ኡ interest ላይ የሆነ የተስማሙት ነገር አለ ማለት ነው።
communication
ስለዚህ ከእሷ እኛ እንዴት ነው የወረድነው የሚለው እንግዲህ ስራው እንግዲህ እንትን ነው፣ ከባድ ነው፣ ግን serious ነገር ነው።
ብዙ ሰዎች አሁን ለምሳሌ እንዴት ተቋማት የኢትዮጵያ ተቋሞቿን ባለሙያዎቿን አጠፋች የሚሉት እንደ መነሻ የሚያነሱት ብዙ ጊዜ ያኔ ከዩኒቨርሲቲ 300 መምህራን ዶክተሮችን ስታባረር በቃ ትልቅ የተቋማትን ቁጥሩ እየጨመረ ሄዷል።
40።
የተቋማትን ትልቁን አቅም እያፈረስክ ነው። መሰረቱ ያኔ ነው የተጣለው። ዩኒቨርሲቲውን አይኑን ስታጠፋ ተቋማትን ነው አይኑን በቃ እየሰባበርክ የሄድከው። አሁን ተቋማት አሉን ወይ? መጀመሪያ እነዚህን የሚፈጥሩልን በእርግጥ ባለሙያዎች ሊኖሩ ይችላሉ። እነዚህን ባለሙያዎች በምን አይነት መንገድ ነው የምናሰባስበው?
እኔ እዚህ ላይ አንድ ነገር ግን ይኸውልህ፣ በ time frame የኢትዮጵያን ችግር ካላየን የሰሞኑ እኮ ሲጠመቅ፣ ሲቁላላ፣ ሲብላላ፣ ሲታመስ ቆይቶ ፈልቶ የፈሰሰበት result ነው ለእኔ አሁን የገባንበት ጣጣ በሙሉ።
መሰረቱ።
ጦርነቱ፣ የ3ቱ ዓመቱ ጥንቅጥ ምናምን እኮ 83 ተጥዶ ከዛ 87 ደግሞ ጥሩ ማማሰያ ህገ መንግስት የሚባል የአደገኛ የብሔር ህገ መንግስት ተሰርቶ ሲቁላላ ቆይቶ የመጣ ነው። ተቋማት ግንባታ ላይ በነገራችን ላይ እኔ ባለፉት አስራ ምናምን ዓመቶች ውስጥ፣ አሁን recently እንደውም ይሄ ምንድነው social media በጣም ከበዛ በኋላ አንዳንዴ miss አደርጋለሁ እንጂ የሪፖርተርን ርዕሰ አንቀጽ አነብ ነበር። ሪፖርተር እውነቱን ለመናገር ማለት ነው despite አንዳንድ ሰዎች ያው አማረ አረጋዊ የ TPLF background ስለነበረው ብዙ አንዳንዴ ምንድን ነው ልቡ ትንሽ ይሳሳል ለመንግስት፣ ለ TPLF የሚል ዝም ብሎ ሀሜቶች ቢባሉም ስለሌላ part ኡ እኔ ብዙ I don't care። ርዕሰ አንቀጹ ላይ ግን ተቋም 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 የሚለውን ሳይፎርሽ ለመንግስት በመምከር credit መውሰድ አለበት ሪፖርተር። እውነቴን ነው የምላችሁ። በደንብ አሁን የተሰባሰበ editorial document ም ሊኖር ስለሚችል ማየት ይቻላል። እኔ በጣም ብዙ ጊዜ ማለት ነው ኢህአዴግን ከመለስ ጊዜም ጀምሮ ማለት ነው ሪፖርተር ላይ ስለ ተቋሞች ኧረ የተቋም ግንባታ፣ ኧረ የተቋም ግንባታ፣ ኧረ የተቋም ግንባታ ይላሉ። That is very important። አገር ተቋም ነው። Because መንግስታት ለምን ይወድቃሉ? Why Nations Fail የሚለው መጽሐፍ ሲደመድመው መጽሐፉን Because Why Nations Fail ብሎ The Origin of Power, Poverty and Prosperity ነው የሚለው። የስልጣን፣ የድህነትና የብልጽግና ምንጮች ምንድን ናቸው ይልና የሚደመድመው ሶስት ምንጮች አሉ። አንደኛው ተቋም፣ ሁለተኛው ተቋም፣ ሶስተኛው ተቋም ብሎ ነው የሚዘጋው። ስለዚህ ተቋሞች እኔ intentionally ተቋሞች አንድም እንዳያድጉ፣ ሁለትም በፖለቲከኞቹ ምስል እንዲሰሩ፣ በኢህአዴግ ምስል እንዲሰሩ፣ ሶስትም ተቋሞች በብሔር ብሔረሰብ የሆነ ለብሔሮች ያዘኑ አስመስለው ግን ethnicized እንዲሆኑ ነው ሲሰሩ የነበረው። ምክንያቱም የኢትዮጵያ ተቋሞች ውስጥ እኔ የተጻፉ ወረቀቶች መኖር አለባቸው፣ ግን observation ልነግርህ እችላለሁ። አንድ ጉራጌ የተሾመበትን መስሪያ ቤት በጉራጌ ሲሞላው፣ አንድ ትግሬ የተሾመበትን መስሪያ ቤት በትግሬ ሲሞላው፣ አንድ አማራ በአማራ ሲሞላው፣ አንድ ኦሮሞ ኦሮሞ ሲያደርገው ያንን መስሪያ ቤት አውቃለሁ። እና ከባድ ለተቋም ያለንን ንቀት ህጎቹንና ተቃዋሚ የተቋም ተቋማዊ መዋቅሮቹን በማበላሸት፣ ከዛ እንደገና ደግሞ የማይረቡ ሰዎችን በመመደብ፣ የማይረቡ የማይመጥኑ ማለት ነው። ስለዚህ አሁን የዲፕሎማሲ ተቋም ግንባታችን የደከመና የሞተ በመሆኑ የደረስንበት ደረጃ እኮ ነው ደረጃ ነው። እና ለወደፊትም እኔ አሁን መስከረም ላይ አዲስ መንግስትም ሲመሰረትም እንግዲህ ከ formal ተቋሞች ውጭ እኮ ለምሳሌ እንደ እንግሊዝ ምናምን አይነት ሀገሮች ተቃዋሚ ፓርቲው እንኳን shadow government የሚባል ይፈጥራል ከጀርባ። ስለዚህ ልክ አሁን የትምህርት ሚኒስትር እንዳለው ሁሉ formal የመንግስት የተቃዋሚዎች ደግሞ shadow ትምህርት ሚኒስትር አለ፣ shadow ግብርና ሚኒስትር፣ shadow መከላከያ ሚኒስትር አለ። ያ ማለት ምን ማለት ነው? Even ተቃዋሚዎች እንኳን ዝም ብሎ አይዝረከረኩም። አንድ ቀን መንግስት ሆናለሁ ብለው ከጀርባ የጥላ መንግስት ፈጥረው ሚኒስቴር መስሪያ ቤት አቋቁመው ተቋሞቹን ይከታተላሉ። ስለዚህ ያ ባህል እኛም ሀገር መኖር ያለበት ነው። በነገራችን ላይ አንድ NGO እና social group ኦች ይህን ነገር በሚቀጥለው ዓመት ጀምሮ ኢትዮጵያ ውስጥ እንሰራለን እንሞክራለን ብለው እየተንቀሳቀሱ ነው።
ከተቃዋሚዎችም
እናመጣቸዋለን አንድ ቀን። ማለት ባለሙያዎችን፣ ቅድም የምንላቸውን ኢትዮጵያዊ ባለሙያዎችን፣ መንግስት ያላስጠጋቸውን፣ ተቃዋሚም ጋር የሌሉም ቢሆኑ ይችላሉ። እነሱም በመሰብሰብ የተደራጀ ራሱ shadow ትምህርት ሚኒስቴር፣ shadow ግብርና ሚኒስቴር፣ shadow ውጭ ጉዳይ ሚኒስቴር፣ እንደዚህ የባለሙያዎች group group ማለት ነው። እና ይሄ group ገብቷል በደንብ እያሰበ እያጠና እየተመራመረ መንግስትን ጥሩ ሲሰራ thank you ቀጥሉበት፣ ሲፎርሹ ደግሞ ይሄ ልክ አይደለም ብሎ መረጃ የሚሰጥ፣ ምንም የፖለቲካ interest የሌለው፣ የወንበር interest የሌለው፣ ገብቷል፣ ለ power ማያሰጋ እንደዚህ አይነት group እንደ initiative የጀመሩ ልጆች አሉ። አናግረውኝ ነበረ እና that was a very beautiful thing። መጠናከር ያሬድም በጣም የእንግሊዝን ሞዴል እናመጣለን እናግዛቸዋለን። እንደሱ እያደረግን ነው ሀገራችንን የሆነ ወደ ተሻለ መንገድ የምንወስደው። ሁሉም ሰው እንትን ነው እንዳልከው ብዙ ሰው አለ፣ ግን በሆነ በሆነ ምክንያት ከተቋም ወጥቷል።